ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የነፃ መረጃ ዩቲዩብ ቻናል ተከታዮች፣ ዛሬ የአንዲት እናት የስድስተኛ ሳምንት የእርግዝና ሁኔታ ምን ይመስላል በሚለው መረጃችን ተገናኝተናል። በዚህ ሳምንት ምን አዲስ ነገር ይኖራል? ከመረጃው የምታገኙት የምትሰሙት ይሆናል። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። መረጃው ለእናቶች በጣም ይጠቅማል። ስለዚህ እንድታጋሩት በአክብሮት ጠይቃችኋለሁ። Like አድርጉ። የተሰማችሁን ሀሳብ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። በቀጥታ ወደ መረጃችን እናልፋለን። አብራችሁኝ ቆዩ። ስድስተኛ ሳምንት የእርግዝና ወቅት ጽንሱ በፍጥነት የሚያድግበት ነው። እጁ፣ እግሩ፣ ጆሮ፣ አፍንጫው፣ ጉበቱ፣ አእምሮ፣ ሌሎችም የአካል ክፍሎቹ በፍጥነት የሚያድጉበት ሳምንት ነው። እንደዚሁም ሌሎች ቅርጻቸውን ያልያዙ የሰውነት ክፍሎቹም ቅርጻቸውን ይዘው የሚቀመጡበት ሳምንት ነው የሚሆነው። በተጨማሪ በዚህ ሳምንት አገጭ አካባቢ፣ ጉንጭ አካባቢ ያሉ የሰውነት ክፍሎች ቅርጻቸውን ይዘው የሚቀመጡበት ሳምንት ነው የሚሆነው። አዲሱ ነገር በዚህ ሳምንት ጽንሱ ከእናቱ ማግኘት የሚገባውን የትኛውም አይነት ነገር ማግኘት የሚጀምርበት ሳምንት ነው። ለዚህም ነው ለራሷ ተጨማሪ የሆነ እንክብካቤ ማድረግ መጀመር ይኖርባታል ያልኳችሁ። እንደዚሁ መጠኑ ከ5 እስከ 6 ሚሊ ሜትር ይደርሳል። አሁንም በጣም ትንሽ ነው። የሩዝ መጠን ነው የሚኖረው፣ የሩዝ ዘሯን ማለት ነው የሚያክለው። ነገር ግን ከዚህ ቀደም ከነበረው የተወሰነ ሚሊሜትር ጨምሯል። ይህም የእድገቱ ፍጥነት ምን ያህል እንደሆነ የሚያመላክት ነው። ሌላው በዚህ ሳምንት ጽንሱ በጣም በጣም ልጅ እየመሰለ ነው የሚመጣው። ቅርጹን እየያዘ ስለሆነ ሁሉም የሰውነት ክፍሉ ልጅ የመምሰሉን ነገር ከዚህ ሳምንት ጀምሮ ይጀምራል። የሰውነት ክፍሎቹ ቅርጻቸውን ይዘው እየተቀመጡ ስለሆነ፣ እግሩም እጁም እያደገ ስለሆነ ጽንሱ በጣም በጣም ልጅ ወደ መምሰል ሁኔታ የሚመጣበትም በዚሁ በስድስተኛው ሳምንት ነው የሚሆነው። አምስተኛ ሳምንት ላይ ልጁ የመጀመሪያውን የልብ ምት ይጀምራል ብለን ነበረ። አሁን ላይም የልብ ምቱ ይቀጥላል። በደቂቃ ከ160 እስከ 180 ይመታል ማለት ነው። የልብ ምቱ ይህንን ይመስላል። እንደዚሁ በዚህ ሳምንት እንዳልኳችሁ ለራሷ በጣም እንክብካቤ መጀመር ያለባት ሳምንት ነው። በአመጋገቧ ላይ፣ ከዚህ ቀደም ታደርጋቸው በነበሩ የኑሮ አካሄዷ ላይ የተለየ ለውጥ ማምጣት ይኖርባታል። የአካል ብቃት እንቅስቃሴ ካልጀመረች የአካል ብቃት እንቅስቃሴ መጠነኛ የሆነ ለነፍሰ ጡር ሴት የሚመከር የአካል ብቃት እንቅስቃሴ ማድረግ ይኖርባታል። በቂ እንቅልፍ ማድረግ፣ ከጭንቀት፣ ከድብርት፣ እንደዚሁ እሷን ሊያስከፉ ከሚችሉ ማናቸውም ነገሮች ራሷን ማራቅ ያለባት ሳምንትም ነው። ስለዚህ ራሷን በአመጋገብ፣ ሌሎችም ነገሮች ተጨማሪ እንክብካቤ በማድረግ የኑሮዋን ሁኔታ ልትለውጥ የሚገባበት ጊዜ ነው። የውሃ መጠን አወሳሰዷን ማሻሻል አለባት። እኛ እንግዲህ በጣም ውሃ የመጠጣት ልምዳችን በጣም ዝቅተኛ ነው። ስለዚህ አሁን ላይ ይህንን ነገር ማስተካከል ይኖርባታል። ከዚህ ቀደም እንደምትጠጣው አይደለም። ለጽንሱም ለራሷም ጤንነት ስትል የውሃ አወሳሰዷን መጠን መጨመር አለባት። ከ8 እስከ 12 ብርጭቆ በቀን ብትወስድ ይመከራል። እኔ ባልጠቀስኳቸውም የሕክምና ባለሙያዎች በሚመክሯቸው ነገሮች የኑሮዋን ሁኔታ በመለወጥ እንክብካቤ ለራሷ ማድረግ የሚኖርባት ጊዜ ነው። ከዚሁ በተቃራኒ ደግሞ ከዚህ በፊት ታደርጋቸው የነበሩ አላስፈላጊ ልማዶች ከነበሩ ማጨስ ሊሆን ይችላል፣ መጠጣት ሊሆን ይችላል፣ መቃም ሊሆን ይችላል፣ አደንዛዥ የሆኑ እጾችን መውሰድ ካለ ከነዚህ ነገሮች ራሷን ማራቅና መቆጠብ ይኖርባታል። የካፌን መጠን አሁንም ከቻለች አለመውሰድ፣ መውሰድ ግዴታ ከሆነባት ደግሞ መጠኑን በመቀነስ መውሰድ አለባት። ቡና ሊሆን ይችላል። አምስተኛው ሳምንት ላይ ከዶክተሯ ጋር በመነጋገር የቅድመ ወሊድ ክትትል ለመጀመር ቀጠሮ ማስያዝ ይኖርባታል ብያችሁ ነበረ። ስለዚህ በዚህ በስድስተኛው ሳምንት ለዚህ ለመጀመሪያው የቅድመ ወሊድ ክትትል ራሷን ዝግጁ ማድረግ ያለባትም ሳምንት ይሆናል።
አሁን ላይ የእርግዝና ሆርሞን መመረት እንደቀጠለ ስለሆነ የተለያዩ ምልክቶች ሊኖሩ ይችላሉ። ከነዚህ ምልክቶች መካከል አዲስ ምልክት የሚሆነው ቃር ነው። ይህ ቃር ከተለያዩ ምግቦች ሊመጡባት ይችላሉ። አሲዳማ የሆኑ ምግቦችን ከመውሰድ ሊመጣ ይችላል። ስለዚህ የአመጋገብ ሁኔታዋን ማስተካከል ይኖርባታል። ሌላው በዚህ ሳምንት የሚመጣው ምልክት የምግብ አለመፈጨት ሊኖር ይችላል። የደም መፍሰስ ይቀጥላል። ብዙ አይደለም። መጠኑ ከበዛ ልነግራችሁ የምወደው ሐኪማችሁን ማማከር ይኖርባችኋል። ዝም ብላችሁ መመልከት የለባችሁም። ራስ ምታት፣ የሆድ ቁርጠት፣ ማቅለሽለሽ፣ ማስመለስ፣ የጠዋት ጠዋት ህመሞች፣ የፊት ቆዳ መጥቆር፣ ሌሎችም ምልክቶች በዚህ ሳምንት ሊኖሩ ይችላሉ። በአጠቃላይ የስድስተኛ ሳምንት የእርግዝና ሁኔታ ምን ይመስላል የሚለውን መረጃ በዚህ መልኩ አደረስኳችሁ። መረጃውን ከወደዳችሁት ለሌሎች አጋሩልኝ። ለቻናሌ አዲስ ከሆናችሁ ደግሞ ቻናሌን subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን እየተጫናችሁ የምሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ በአክብሮት ጠይቃለሁ። በቀጣይ በሰባተኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።